ያስለቅሳል። ሙስሊም ሆኖ በዘር ሰውን የሚሳደብ፣ ሱብሓነል ሐይ ለዚ ላ የሙት። ወይ የኔ ዘር ይበልጣል። ማን ነው ሁሉንም የፈጠረው? አላህ ሱብሓነሁ ወተዓላ አይወድም፣ አይወድም። እኛ ደግሞ ሁላችንም ዞረን ቀብር ገቢዎች ነን። ሁላችንም ቀብር ገቢዎች ነን። ማንም የኔ ዘር አብሮኝ አይገባ፣ የሱ ዘር አብሮ አይገባ። ላ ስራዬን ብቻ አሁን ስሰራት ስናገራት የነበረችው እያንዳንዷ የሚጽፋት ነገር በዛች ይጠየቃል። የሰው ልጅ በእያንዳንዷ በሚጽፋት ነገር። እኛ ኢትዮጵያዊነች ነን። የሚሆነው ነገር ሀገራችን ላይ የሚያሳዝነን እናዝናለን። ምንጸልየውን እንጸልያለን። ለምን እንጠላላለን? ለምን ትግሬ ወንድሜ ነው፣ ኦሮሞ ወንድሜ ነው። እኔ ለምንድን ነው የምጠላለው? ከማን ጋር? አማራ ወንድሜ ነው። እኔ ግን ሁሌ አረንጓዴ፣ ቢጫ፣ ቀይ ይዤ ስለምታይ አማራ በቃ አማራ፣ ኢትዮጵያ ኢትዮጵያ ስለምል አማራ። እኔ የአዳም ዘር ነኝ። ከአደም ነው የመጣሁት ከአፈር። አደም ደግሞ ከአፈር ነው። ነብያችን ሰለላሁ ዐለይሂ ወሰለም ያሉትን ይሄን ብቻ ነው የሚይዘው። ወላሂ መካሪ ከሆኑ ማንንም ብሔር ሊሳደቡ አይገባም። ማንንም ማንንም ሰው ሊሳደቡ አይገባም። ሲመክሩ መምከር ያለባቸው የሰው ልጅ የሚዋደድበትን፣ የሚስማማበትን፣ ሰላም የሚሆንበት ነው። ምክንያቱም ዲን የሚያውቅ ሰው፣ አላህን ሱብሓነሁ ወተዓላ የሚያውቅ ሰው፣ ስለ አላህ ሱብሓነሁ ወተዓላ የሚያስተምር ሰው ወገንተኝነት አይሆንም። እንኳን በእስልምና ውስጥ ቀርቶ የሌላ ሃይማኖት ተከታይን እንኳን ጥላ የሚል የለም። እስልምና ላይ ሰው ስራው ይጠላል እንጂ ሰውን አይጠላም። አጸያፊና ሰውን የሚያያይዝ ንግግር ዲን ላይ አይፈቅድም። ውስጥ ደግሞ መጥፎ ጥላቻ ያለውን ሰው ዲን ላይ አይፈቅድም። አላህ ሱብሓነሁ ወተዓላ የማይምራቸው ተብሎ ነቢያችን ሰለላሁ ዐለይሂ ወሰለም የተናገሩት አለ። መጥፎ ጥላቻና መጥፎ መርዝን የሚያስተላልፉ፣ ሰው እንዲጠላላ፣ ምን ብል ሰው አንዱ ተነስቶ ሊጠላው ይችላል፣ ምን ብዬ ባወራ አንዱ አንዱን ሊጠላው ይችላል ብለው አስበው፣ ሆን ብለው ያንን አስበው።